ሰላም ጤና ይስጥልኝ። የእፍታ መረጃ ቤተሰቦች የሰዓቱን ዜናዎች ይዘንላችሁ መጥተናል። መረጃዎቹን ወደ እናንተ ማደርሰው እሩት ነኝ። አብራችሁን ቆዩ። በቅድሚያ አርዕስተ ዜናዎቹን። ለወራት በውዝግብ ውስጥ የቆዩት የህወሓት ከፍተኛ አመራሮች አለመግባባት እየተካረረ ባለበት በአሁኑ ወቅት በተለያዩ የትግራይ ከተሞች ሁለቱን ወገኖች የሚደግፉ ሰልፎች ተካሄዱ። በሺዎች የሚቆጠሩ የተፈናቀሉ ፍልስጤማውያን በጋዛ ሰርጥ ወደሚገኝ ቤታቸው እንዳይመለሱ እስራኤል ዋና መንገዱን መዝጋቷ ተገለጸ። ሜክሲኮ ስደተኞችን ያሳፈረ የአሜሪካ ወታደራዊ አውሮፕላን በግዛቷ እንዳያርፍ ከልክላለች። ወደ ዝርዝሮቹ እንለፍ። ለወራት በውዝግብ ውስጥ የቆዩት ህወሓት ከፍተኛ የአመራሮች አለመግባባት እየተካረረ ባለበት በአሁኑ ወቅት በተለያዩ የትግራይ ከተሞች ሁለቱን ወገኖች የሚደግፉ ሰልፎች ተካሄዱ። በሁለቱ የህወሓት ቡድኖች መካከል ያለው ልዩነት የበለጠ ሰፍቶ ወደ አደባባይ ድጋፍና ተቃውሞ የተሸጋገረው ከቀናት በፊት የትግራይ ወታደራዊ አመራሮች በዶክተር ደብረጽዮን የሚመራውን ወገን በመደገፍ መግለጫ መስጠታቸውን ተከትሎ ነው። በሁለት ወገን የቆሙትን የህወሓት ቡድኖች የሚደግፉና የሚቃወሙ ወገኖች ከሳምንቱ ማብቂያ አንስቶ አደባባይ በመውጣት አቋማቸውን ለመግለጽ እየተዘጋጁ መሆናቸውን በተገለጸበት ጊዜ የክልሉ አስተዳደር ምንም አይነት ሰልፍ እንደማይካሄድ አስጠንቅቆ ነበር። ነገር ግን እሁድ ጥር 18 2017 ዓ.ም የክልሉ ዋና ከተማ መቀለን ጨምሮ በአዲግራት፣ ውቅሮ፣ አድዋና ማይጨው ከተሞች ሰልፎች ተካሂደዋል። በተጨማሪም የትግራይ ጊዜያዊ አስተዳደርና በደብረ ጽዮን የሚመራው ህወሓት በፌስቡክ ገጾቻቸው ላይ በበርካታ ከተሞችና ወረዳዎች ውስጥ የደጋፊዎቻቸው ሰልፎች መደረጋቸውን በምስል አስደግፈው ገልጸዋል። እነዚህ ሰልፎች የተካሄዱት የክልሉ የሰላም የጸጥታ ቢሮ እንዲሁም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተቃውሞም ሆነ የድጋፍ ሰልፎች እንደሌሉና መካሄድ እንደሌለባቸው የሚያሳስቡ መግለጫዎች ካወጡ በኋላ ነው። በህወሓት አመራሮች መካከል ልዩነት መፈጠሩ ይፋ የወጣው ባለፈው ዓመት አጋማሽ ላይ ሲሆን የበለጠ ወደ መካረር የደረሰው ነሐሴ ወር ላይ የድርጅቱ ጠቅላላ ጉባኤ በተካሄደበት ወቅት ነበር። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራውና በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሚመሩት ወገኖች ሲካሰሱ ቆይተዋል። በቅርቡም ሊቀመንበሩ የሚመሩትን ቡድን ባካሄደው ስብሰባ የጊዜያዊ አስተዳደሩ አመራሮች የህወሓትን ውክልና ቦታ የያዙ በመሆናቸው ቦታውን እንዲለቁ መጠየቃቸው ይታወሳል። ይህንን ተከትሎ በውዝግብ ውስጥ ከየትኛውም ወገን እንደቆሙ ሳያሳውቁ የቆዩትን የትግራይ ወታደራዊ ኃይል አመራሮች ናቸው የተባሉት መኮንኖች ከሳምንት በፊት ህወሓት በወሰነው መሰረት የተዳከመ ነው ያሉት የትግራይ ጊዜያዊ አስተዳደር ከኃላፊነት ተነስቶ በሌላ እንዲተካ መወሰናቸውን ገልጸው ነበር። የክልሉ ጊዜያዊ አስተዳደርም ይህን መግለጫ የመንግስት ግልበጣ እና በህግም በሞራልም ተቀባይነት የሌለው መሆኑን በመግለጽ ወታደራዊ መኮንኖቹ ለአንድ ቡድን በመወገን በክልሉና በህዝቡ ላይ ችግርን የሚያስከትል መግለጫ አውጥተዋል ሲሉ አውግዟል። የትግራይ ጊዜያዊ አስተዳደር በማቋቋም ጉልህ ሚና ያለው የፌዴራል መንግስቱ ምርጫ እስኪካሄድ ለውጥ እንደማይኖር ቀደም ሲል ያሳወቀ ሲሆን ውዝግቡ በተካረረባቸው ባለፉት ቀናት ያለውን ተቋም በተመለከተ በይፋ የሰጠው መግለጫ የለም። የአዲስ አበባ የግማሽ ዓመት የፍቺ መጠን ከአምናው ተመሳሳይ ጊዜ በ34% መጨመሩ ተገለጸ። በአዲስ አበባ ከተማ ባለፈው መንፈቅ ዓመት በይፋ የተመዘገበው የፍቺ መጠን አምና በተመሳሳይ ጊዜ ከነበረው ጋር ሲነጻጸር በ34% መጨመሩን የከተማይቱ የሲቪልና የነዋሪነት ምዝገባ አገልግሎት ኤጀንሲ አስታወቀ። በዚሁ ጊዜ የተመዘገበው የጋብቻ መጠን ባለፈው በጀት ዓመት 6 ወራት ጊዜ ውስጥ የተመዘገበው በ7% መቀነሱን ኤጀንሲው ገልጿል። ተቋሙ ይህን የገለጸው በ2017 በጀት ዓመት የ6 ወራት የስራ አፈጻጸሙን አስመልክቶ በዋና መስሪያ ቤቱ በሰጠው መግለጫ ነው። የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ መስሪያ ቤታቸው ባለፉት 6 ወራት የመዘገበው ፍቺ 3769 መሆኑን በዛሬው መግለጫ ላይ አመላክተዋል። ኤጀንሲው ባለፈው ዓመት ተመሳሳይ ወቅት የተመዘገበው ፍቺ 2832 እንደነበር የጠቀሱት ዋና ዳይሬክተሩ የዘንድሮ የፍቺ መጠን በ34% ጭማሪ ያሳየ እንደሆነ አስገንዝበዋል። በአንጻሩ ባለፈው መንፈቅ ዓመት በኤጀንሲው የተመዘገበው የጋብቻ መጠን ካለፈው ዓመት ተመሳሳይ ጊዜ ጋር ሲወዳደር በ7% መቀነሱን ተቋሙ አስታውቋል። የሲቪልና የነዋሪነት ምዝገባ አገልግሎት ኤጀንሲ ባለፈው 6 ወራት የተመዘገበው የጋብቻ መጠን 15574 ነው። መስሪያ ቤቱ በዚሁ ጊዜ ለመመዝገብ አቅዶ የነበረው የጋብቻ ብዛት 21674 ነበር። ዘገባው የኢትዮጵያ ኢንሳይደር ነው።
የደቡብ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ከጥር 30 2017 ዓ.ም ጀምሮ የቤንዚን ሽያጭ ሕጋዊ ሰሌዳ ላላቸው ተሽከርካሪዎች በኩፖን ብቻ እንዲከናወን ውሳኔ አስተላለፈ። የቢሮው ምክትል ኃላፊ አቶ ሳሙኤል ሳድሁን ይህንን ሂደት በማይከተሉ፣ አሰራሩን በማይዘረጉ የአስተዳደር መዋቅሮችና የማደያ ባለቤቶች ላይ ሕጋዊ የሆነ እርምጃ ይወሰዳል ሲሉ ለቢቢሲ ተናግረዋል። የክልሉ ንግድና ገበያ ልማት ቢሮ ውሳኔውን ያስተላለፈው በዚህ ሳምንት መጀመሪያ ሰኞ ጥር 12 2017 ዓ.ም ለሁሉም የክልሉ ዞኖች የንግድና ገበያ ልማት መምሪያ በጻፈው ደብዳቤ ነው። የቢሮው ደብዳቤ የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ መምጣቱን ያትታል። ደብዳቤው አክሎም ህገወጥ የነዳጅ ምርት ሽያጭም በዛው ልክ እያሻቀበ መሆኑን ጠቁሟል። የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቀዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ችግሩን ለማባባስ ዋነኛ መንስኤዎች መሆናቸውን ማረጋገጡን ቢሮው በደብዳቤው ላይ አስፍሯል። አቶ ሳሙኤልም በተመሳሳይ ሞተር ሳይክል የያዙ ወጣቶች ቀኑን ሙሉ ሌላ ስራ ትተው ከአንዱ ማደያ ወደ ሌላ ማደያ እየተዘዋወሩ ነዳጅ በመቅዳት በሃይላንድ እየተሸጠ መሆኑን አረጋግጠናል ሲሉ ተናግረዋል። ምርቱ በተፈለገው አግባብ እየተሰራጨ ስላልሆነ አሰራሩን በተለያየ ጊዜ ለማስተካከል የሚደረጉ ጥረቶች አሉ የሚሉት ምክትል ቢሮ ኃላፊው አንዱ ግብይት ስርዓቱን በኤሌክትሮኒክስ የሽያጭ ዘዴ ማከናወን ነው ሲሉ ለቢቢሲ ተናግረዋል። ምክር ቤቱ ሁለት የብድር ስምምነት አዋጆችን አጸደቀ። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ በዛሬው ዕለት ተካሂዷል። ምክር ቤቱ በልዩ ስብሰባው በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለፋይናንስ ዘርፍ ማጠናከሪያ የሚውል የብድር ስምምነትን ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ አጽድቋል። በተጨማሪም በኢትዮጵያና በዓለም አቀፍ የልማት ማህበር መካከል የተፈረመውንና ለኢትዮጵያ ዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የሚውል የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ማጽደቁ ተመላክቷል። አዋጆቹን አስመልክቶ ከምክር ቤቱ አባላት ለተነሱ ጥያቄዎች የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ምላሽና ማብራሪያ ሰጥተዋል። በዚህም የብድር ስምምነቶቹ የፋይናንስ ዘርፉን ለማጠናከርና የመንግስት አገልግሎቱን ለማሻሻል የሚውሉ መሆናቸውን አስረድተዋል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በቾ ወረዳ በሐሰተኛ የብር ኖት በመገበያየት የወንጀል ድርጊት በመፈጸም የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። የዞኑ ፖሊስ መምሪያ በቱሉ ቦሎ ከተማ ጥር 17 ቀን 2017 ዓ.ም ሰለሞን ጌታቸውና ደሳለኝ አንጋሱ የተባሉ ተጠርጣሪ ግለሰቦች በሐሰተኛ የብር ኖት ግብይት ሲፈጽሙ ከህብረተሰቡ በደረሰ ጥቆማ መሰረት በቁጥጥር ስር መዋላቸውን አመልክቷል። አንደኛ ተጠርጣሪ ሰለሞን ጌታቸው ሐሰተኛ ባለ 200 የብር ኖት 36,000 እንዲሁም ባለ 100 የብር ኖት 6,000 በአጠቃላይ 42,000 ብር ሐሰተኛ የብር ኖቶች እንደያዘ እጅ ከፍንጅ በቁጥጥር ስር ውሏል። ሁለተኛ ተጠርጣሪ ደሳለኝ አንጋሱ ደግሞ ሐሰተኛ ባለ 200 የብር ኖት 1000 እንዲሁም ባለ 100 የብር ኖት 200 እንደያዘ እጅ ከፍንጅ በቁጥጥር ስር መዋሉን ፖሊስ ገልጿል። ተጠርጣሪዎቹ ላይ ተጨማሪ ምርመራ እያደረገ መሆኑን ያስታወቀው ፖሊስ ህብረተሰቡ ግብይት ሲፈጽም በሐሰተኛ የብር ኖት ማጭበርበር እንዳይፈጸምበት ተገቢውን ጥንቃቄ እንዲያደርግ መልእክት አስተላልፏል። ጉግል በፈረንጆቹ 2024 ሰዎች በድረገጹ ላይ በመግባት በብዛት የፈለጉትን ወይም search ያደረጉትን ቃላቶች ይፋ አድርጓል። በኢትዮጵያ በብዛት ጎግል ላይ ከተፈለጉ ቃላቶች ውስጥም ኢትዮጵያ የሚለው ቃል ቀዳሚ ነው የተባለ ሲሆን ዩቲዩብ እና translate የሚለው ቃል ተከታዩን ደረጃ ይዘዋል። ጎግል የሚለውን ቃል በራሱ በጎግል ላይ በመፈለግም በኢትዮጵያ በብዛት ከፈለጉ ቃላቶች ውስጥ አራተኛ ደረጃን ይዟል። በ2024 በኢትዮጵያ በጎግል ላይ በብዛት የተፈለጉ ቃላቶች አንደኛ ኢትዮጵያ፣ ሁለተኛ ዩቲዩብ፣ ሶስተኛ translate፣ አራተኛ ጉግል፣ አምስተኛ app፣ 6 weather፣ 7 ፕሪሚየር ሊግ፣ 8 ቴሌግራም፣ ዘጠነኛ በአማርኛ ወደ እንግሊዝኛ፣ 10 Best Bet፣ 11ኛ አርሰናል፣ 12 ፌስቡክ፣ 13 ጉግል Translate፣ 14ኛ ቲክቶክ፣ 15 ሊቨርፑል ናቸው።
ትውልደ ኢትዮጵያዊቷ ናኦሚ ግርማ ክብረ ወሰን በሰበረ ዋጋ ቼልሲን ተቀላቀለች። በአሜሪካ የሴቶች ብሔራዊ ቡድን ተከላካይ መስመር ተጫዋቿ ናኦሚ በሳንዲያጎ ዌቭ ክለብ ስትጫወት ቆይታለች። የ24 ዓመቷ ወጣት ከሰማያዊዎቹ ጋር ለ4 ዓመት ተኩል የሚያቆዩትን የ24 ዓመቷ ወጣት ከሰማያዊዎቹ ጋር ለ4 ዓመት ተኩል የሚያቆያትን ውል በ1.1 ሚሊዮን ዶላር ፈርማለች። ትውልደ ኢትዮጵያዊቷ የአሜሪካ የሴቶች ብሔራዊ ቡድን ተከላካይ ናኦሚ ግርማ በሴቶች እግር ኳስ ታሪክ የመጀመሪያ የሚሊዮን ዶላር ተጫዋች ሆና ቼልሲን ተቀላቅላለች። የ24 ዓመቷ ወጣት ከሳንዲያጎ ዌቭ በ900 ሺህ ፓውንድ ወይም ደግሞ 1.1 ሚሊዮን ዶላር የ4 ዓመት ተኩል ኮንትራት ለሰማያዊዎቹ ፈርማለች። ከዚህ ቀደም በሴት እግር ኳስ ተጫዋቾች ዝውውር ክብረ ወሰኑን ይዛ የነበረችው ዛምቢያዊቷ አጥቂ ራቼል ኩንዳናንጂ ነበረች። ተጫዋቿ ባሳለፍነው ዓመት በ788 ሺህ ዶላር ከማድሪድ ወደ ቤይ እግር ኳስ ቡድን ስትቀላቀል የክብረ ወሰኑ ባለቤት ሆና ነበር። ናኦሚ ግርማን ጨምሮ ቼልሲ ተጫዋቾችን በማስፈረም ሪከርዱን ሲሰብር ይህ ለሶስተኛ ጊዜ ሲሆን፣ ፔርኒል ሃርደን በ2020 በ355 ሺህ ዶላር እና በ2024 ሜራ ራምሬዝን በ542 ዶላር አስፈርሟል። ለአሜሪካ ብሔራዊ ቡድን 44 ጨዋታዎች ላይ የተሰለፈችው ናኦሚ በፓሪስ ኦሎምፒክ ከብሔራዊ ቡድኑ ጋር የወርቅ ሜዳሊያን ማሳካት ችላለች። በተጨማሪም በ2023 በአውስትራሊያ እና በኒዘርላንድ በተካሄደው የሴቶች ዓለም ዋንጫ በነበራት ሚና የአሜሪካ የዓመቱ ሴት እግር ኳስ ተጫዋች ሆና ተመርጣለች። በርካታ ፍልስጤማውያን ወደ ቀያቸው መመለስ ጀመሩ። እስራኤልና ሐማስ የደረሱትን ስምምነት ተከትሎ በሺዎች የሚቆጠሩ ፍልስጤማውያን ወደ ሰሜን ጋዛ ማቅናት ጀምረዋል። እስራኤልና ሐማስ የደረሱት ታጋቾችን የመለዋወጥ ስምምነት ተከትሎ ነው ፍልስጤማውያኑ ተፈናቃዮች እስራኤል ተቆጣጥራው በነበረው ኔትዛሪም ኮሪደር በኩል ወደ ሰሜን ጋዛ እየሄዱ ያሉት። ፍልስጤማውያኑ በእግርና በተሽከርካሪ ወደ ሰሜን ጋዛ እንዲገቡ መፍቀዷን የገለጸችው እስራኤል እስካሁን ድረስ ግማሽ ሚሊዮን የሚጠጉ ዜጎች ወደ ከተማቸው እየገቡ መሆናቸውን አስታውቃለች። ወደ ከተማው መመለሳቸው ደስታን ቢፈጥርላቸውም በነበረው የከፋ ጦርነት ምክንያት ቤትና ንብረታቸውን የማግኘት እድል እንደማይኖራቸው ፍልስጤማውያኑ ገልጸዋል። ቢቢሲ ያነጋገረው የ42 ዓመት ዕድሜ ያለው ፍልስጤማዊ ኒርመን ሙሳቤህ ወዳደግኩበት ቀዬ መመለስ እፈልጋለሁ፣ ምንም እንኳን ቤቴ ቢኖርም ባይኖርም ብሏል። ተፈናቃዮቹ ካለፈው ቅዳሜ ጀምሮ ወደ ጋዛ እንዲመለሱ ከስምምነት ተደርሶ የነበረ ቢሆንም ሐማስ የ28 ዓመቷን እስራኤላዊ ታጋች ባለመልቀቁ ምክንያት መዘግየታቸው ተነግሯል። ይሁን እንጂ ታጋቿ የፊታችን ሐሙስ ለቀይ መስቀል ማህበር ተላልፋ እንድትሰጥ መግባባት ላይ መድረሱን ይሁን እንጂ ታጋቿ የፊታችን ሐሙስ ለቀይ መስቀል ማህበር ተላልፋ እንድትሰጥ መግባባት ላይ መድረሱን ተከትሎ ፍልስጤማውያኑ ከ2 ቀናት ቆይታ በኋላ ወደ ጋዛ መግባት ጀምረዋል። ቢል ጌትስ ሚስቱ መፍታቱ እንደሚቆጨው ተናገረ። ከዓለማችን ባለጸጋዎች መካከል አንዱ የሆነውና የማይክሮሶፍት ኩባንያ መስራቹ ቢል ጌትስ ስለ ሕይወቱ ከታይምስ ኦፍ ለንደን ሚዲያ ጋር ቃለ መጠይቅ አድርጓል። ቢል ጌትስ በዚህ ጊዜ እንዳለው ከ3 ዓመት በፊት በፍቺ የተጠናቀቀው ትዳሩ በመፍረሱ እንደሚጸጸት ተናግሯል። ቢል ጌትስ በትዳር ሕይወቱ ሶስት ልጆችን ማፍራቱን ገልጾ ይህ ትዳሩ መፍረሱ እንደሚቆጨውም ገልጿል። በ1988 ዓ.ም የተጋቡት ሜሊንዳ ጌትስ እና ቢል ጌትስ ግንቦት 2013 ዓ.ም ትዳራቸውን በስምምነት አፍርሰዋል። ለትዳሩ መፍረስ ደግሞ ቢል ጌትስ ከአንድ ማይክሮሶፍት ኩባንያ ውስጥ ተቀጥራ ከምትሰራ ሴት ጋር መወስለቱን ተከትሎ ነው። ቢል ጌትስ የትዳሩ መፍረስ የህይወት ዘመኑ ትልቁ ስህተት እንደነበርም በቃለ መጠይቁ ወቅት ተናግሯል። ትዳሬ ቢፈርስም አሁንም ከቀድሞ ባለቤቴ ሜሊንዳ ጌትስ ጋር መልካም ግንኙነት አለኝ ሲልም ቢል ጌትስ አክሏል። ስለ ልጆቻችንና በጋራ ማድረግ ስላለብን የበጎ አድራጎት ስራዎች እንደሚነጋገሩና አብሮ እንደሚሰሩም ተናግሯል። ሁለቱ የቀድሞ ባልና ሚስቶች አሁን ላይ የየራሳቸው የፍቅር አጋር አላቸው የተባለ ሲሆን፣ ቢል ጌትስ ከቀድሞ ኦራክል ኩባንያ ስራ አስኪያጅ ፓውላ ኸርድ ጋር ፍቅር ውስጥ ነው ተብሏል። እንዲሁም ሜሊንዳ ጌትስ ደግሞ ከታዋቂው የንግድ ሰው ፊሊፕ ቫውጋን ጋር ፍቅር ውስጥ ናት ተብሏል።
ዶናልድ ትራምፕ ስልጣን በያዙ በጥቂት ቀናት ውስጥ የሰሯቸው ሁለት ስህተቶች ምን ምን ናቸው? ከ2 ወር በፊት በተካሄደው የአሜሪካው ፕሬዝዳንት ምርጫ ያሸነፉት ዶናልድ ትራምፕ ከ6 ቀናት በፊት በይፋ ስልጣን ተረክበዋል። ከ8 ዓመት በፊት 45ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ፈጽመው የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣናቸውን ለጆ ባይደን አስረክበው ነበር። ከ4 ዓመት ረፍት በኋላ ዳግም የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ በበርካታ ጉዳዮች ዙሪያ አዳዲስ ውሳኔዎችን እያስተላለፉ ይገኛሉ። ካሳለፏቸው ውሳኔዎች መካከልም በተለያዩ ወንጀሎች ተከሰው እስር ቤት የተላለፈባቸው እስረኞችን መፍታታቸው አንዱ ነው። የዶናልድ ትራምፕ ጓደኛና የአሜሪካ ሕግ አውጪ ምክር ቤት አባል የሆኑት ሊንደሲ ግራሃም ከሲኤንኤን ጋር በነበራቸው ቃለ መጠይቅ ዶናልድ ትራምፕ ሁለት መሰረታዊ ስህተቶችን ወስነዋል ብለዋል። ዶናልድ ትራምፕ የተሳሳተ ውሳኔ አሳልፈዋል ከተባሉት ውሳኔዎች ውስጥ ግልጽ ወንጀል ፈጽመው በፍርድ ቤት ጥፋተኛ የተባሉትን በይቅርታ መፍታት ወንጀለኞችን ያበረታታል ተብሏል። ሌላኛው ዶናልድ ትራምፕ ስህተት ሰርተዋል የተባሉበት ጉዳይ የቀድሞ የአሜሪካ ባለስልጣናት ላይ መንግስት ያደርገው የነበረውን የደህንነት ጥበቃ ያስቀሩበት ነው። የመንግስት ጥበቃ ከተነሳባቸው ባለስልጣናት መካከልም የቀድሞ የሀገሪቱ የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ እና የደህንነት አማካሪው ጆን ቦልተን ዋነኞቹ ናቸው። ሁለቱ ባለስልጣናት በቀድሞ ፕሬዝዳንት ጆ ባይደን አስተዳደር ወቅት ከኢራን የግድያ ሙከራ ሊፈጸም ይችላል በሚል ልዩ የደህንነት ጥበቃ ሲደረግላቸው ነበር። በተመሳሳይ ዜና ኮሎምቢያ ዜጎቿን ለመቀበል መስማማቷን ተከትሎ አሜሪካ ጥላ የነበረውን ታሪፍ አነሳች። ኮሎምቢያ ስደተኞችን ለመቀበል መስማማቷን ተከትሎ አሜሪካ ሀገሪቱ ላይ ጥላ የነበረውን የ25% ታሪፍ ማዘግየቷ ተገለጸ። አሜሪካ በህገ ወጥ መንገድ የገቡ ናቸው የተባሉ የኮሎምቢያ ዜጎችን የያዙ ሁለት የአሜሪካ የጦር አውሮፕላኖች ኮሎምቢያ ላይ እንዳያርፉ በመከልከላቸው አሜሪካ በኮሎምቢያ ላይ 25% ታሪፍ ጥላ እንደነበር ተዘግቧል። አሁን ላይ ኮሎምቢያ ዜጎቿን ለመቀበል መስማማቷን ተከትሎም አሜሪካ ሀገሪቱ ላይ ጥላ የነበረውን ታሪፍ ማዘግየቷን የተገለጸው። ዋይት ሀውስ ጉዳዩን አስመልክቶ ባወጣው መግለጫ ኮሎምቢያ በአሜሪካ ወታደራዊ አውሮፕላኖች የሚመጡ ስደተኞችን ያለ ገደብ ለመቀበል ተስማምታለች ሲል ጠቅሷል። ዋይት ሀውስ ከኮሎምቢያ ጋር የተደረሰውን ስምምነት ለአዲሱ የአሜሪካ ፕሬዝዳንት ትራምፕ ድል ነው ሲልም አውድሶታል። ፕሬዝዳንት ትራምፕ በኮሎምቢያ ላይ ጥለውት የነበረውን ታሪፍ ሙሉ በሙሉ ተመርቶ እንደነበረ የገለጸው ዋይት ሀውስ ኮሎምቢያ ይህን ስምምነት ካላከበረች አሁንም ተግባራዊ ይሆናል ብሏል። ኮሎምቢያ በበኩሏ የዜጎቿን ክብር ለማስጠበቅ ውይይት ማድረጓን እንደምትቀጥል አስታውቃለች። የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ በኤክስ ገጻቸው ሰጥተውት በነበረው ምላሽ ኮሎምቢያ በዚህ የሰው ልጅ ክብር በሚነካ መልኩ ዜጎቿን ለመቀበል እንደማትፈልግ ገልጸው ነበር። በሲቪል አውሮፕላን የሚመጡ ስደተኞችን ለመቀበል ሀገራቸው ዝግጁ መሆኗንም ተናግረው እንደነበር ቢቢሲ ዘግቧል። አሜሪካ የኮሎምቢያ ባለስልጣናት ስደተኞችን በመመለስ ተግባር ላይ ተባባሪ ካልሆኑ የቀረጡ ሁኔታ ወደ 50% ሊጨምር እንደሚችል አስጠንቅቃ የነበረ ሲሆን ይህን ተከትሎ የኮሎምቢያ ባለስልጣናት ክልከላውን ለማንሳት መገደዳቸው ነው የተገለጸው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ህገወጥ ስደተኞችን ወደ ሀገራቸው እንደሚመልሱ ቃል መግባታቸውን ዘገባው አስታውቋል። ኮሎምቢያ የአሜሪካ ገበያ ዋና የንግድ መዳረሻ ስትሆን 20% የአሜሪካ የቡና ፍላጎትን በኮሎምቢያ እንደሚሸፈን ተመላክቷል። ዶናልድ ትራምፕ ህገወጥ ስደተኞችን ለመመለስ በማይተባበሩ ሀገራት ላይ እርምጃ መውሰዳቸውን እንደሚቀጥሉ በተደጋጋሚ ዝተዋል። የዶናልድ ትራምፕ አስተዳደር የአሜሪካ ጎረቤት የሆኑ ሀገራት ህገወጥ ስደተኞች በገፍ ወደ አሜሪካ እንዲገቡ ተባብረዋል የሚል አቋም አለው። እነዚህን ስደተኞች ወደ የመጡበት ሀገራት ለመመለስ ካልተባበሩ የተለያዩ ማዕቀቦች ሊጣልባቸው እንደሚችልም አስጠንቅቀዋል። በሌላ በኩል አነጋጋሪው ፕሬዝዳንት ዶናልድ ትራምፕ በመጀመሪያ የውጭ ሀገር ጉብኝት ሳውዲ አረቢያ ሊጎበኙ እንደሚችሉ ተናገሩ። የአሜሪካ ፕሬዝዳንቶች በታሪክ የመጀመሪያ ጉብኝታቸውን ወደ ብሪታንያ ያደርጋሉ። ፕሬዝዳንቱ ሳውዲ አረቢያ የተሻለ ጥቅም ካስገኘች የመጀመሪያ ጉብኝቴን ወደ ሪያድ ላደርግ እችላለሁ ብለዋል። ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። መልካም ጊዜ።